በ18 ወራት ውስጥ ይጠናቀቃል ተብሎ የተጀመረው የጃዊ ስኳር ፋብሪካ ከ7 ዓመት በላይ በመጓተቱ ቅሬታን ፈጥረዋል። የግንባታ ውሉ ከሜቴክ ተነጥቆ የወልቃይት ስኳር ፋብሪካን እየገነባ ለሚገኘው የቻይና ኩባንያ ተሰጥቷል። ወንዳጥር መኮንን ተጨማሪ አለው።
ሰርክ ያጓሩ የነበሩ የግንባታ ማሽኖች፣ ይረማመሱም የነበሩት የግንባታው ሰራተኞችና መሐንዲሶች አሁን በቦታው የሉም። በአንጻሩ ስለመጠናቀቃቸውና ስራ መጀመራቸው የአገር ተስፋ የሆኑት ግዙፍ የፋብሪካ ግንባታዎች ስራቸው ቆሞ በየሚዲያው የተዘመረላቸውን ኢኮኖሚ ሳያሳድጉ ራሳቸውን እንኳን የሳር ማደጊያ ከመሆን አላዳኑም። አካባቢውም የደደረ ጸጥታ ውስጥ ነው። የጣና በለስ ስኳር ልማት ፋብሪካ ቁጥር 1 በ18 ወራት ይጠናቀቃሉ ተብሎ ተጀምረው ከ7 ዓመታት በላይ የተጓተቱት ግንባታዎች በግርታ የቆሙበት፣ ዝማኔ ባልዞረበት የንብረት አስተዳደር፣ እዚህም እዛም ውድ የግንባታ እቃዎች ወድቀው በሚታዩበት፣ የተተከሉበትን ጣፋጭነት በእርጅና ተነጥቀው የጠወለጉት ሸንኮራዎች በቆሙበት ቦታ ቀድሞ ኑሯቸውን በትርፍ አምራችነት ይመሩ የነበሩ በአስር ሺዎች የሚቆጠሩ አርሶ አደሮች ስለ ሀገራቸው የስኳር ህልም ሲሉ ከቀያቸው ተፈናቅለዋል። የጣና በለስ ስኳር ፋብሪካ ችግር ከዚህም እንደሚሰፋ እያወቁ ግንባታውን የጎበኙት የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀ አያሌው የተመለከትኩት የግንባታ ፍዘት አሳዝኖኛል ይላሉ።
ባለፈው ካየነው አሁን ሳር አብቅሎ ነው ያለ፣ የሚንከባከበው ጌታ የሌለው የሚመስል ነው ያለውና ምን 7 ዓመት የፈጀ ምን ደስተኛ እንሆናለን? አርሶ አደር አፈናቅለናል። በርካታ የሰው ኃይልም ተፈናቅለዋል ወይም ተሰናብተዋል። ስለዚህ ሳር አብቅሎ ነው ያለው እና ምን ያስደስታል?
ኮንትራቶችን እዚህም እዛም ተረክቦ አንዱንም ለፍሬ ያላበቃው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አሁን በእርግጠኝነት ስንት በመቶ እንደተከናወነ እንኳን እርግጠኛ በማይኮንበት የጣና በለስ ግንባታ ከ11 ቢሊዮን ብር በላይ ወጪ ተደርጓል። የፋብሪካው ባለቤት የሆነው የስኳር ኮርፖሬሽን የወከሉት አቶ ተገኑ ገናሞ ደግሞ ሜቴክ በግንባታ ሂደቱ የስኳር ኮርፖሬሽንን የባለቤትነት ውሳኔዎችንም የማያከብሩ ጉልበትና ዛቻ እስከ ማድረስ የሚዘልቅ ጫና ፈጥሮ ቆይቷል ይላሉ።
እኔ እንደ ስኳር ኮርፖሬሽን ብዬ ምለው ላለፉት ዓመታት ብኩርናችንን ተቀምተን ነበር ብዬ ማለት እችላለሁ። ስለዚህ ብኩርናችንን የቀማ አካል ነው። ለዚህም እንደ ስኳር ኢንዱስትሪ በአንድ ፋብሪካ ላይ አይደለም የሚገልጸው፣ እንደ ስኳር ኢንዱስትሪ የእቅድ አፈጻጸም ማነስ ወይም ለስኳር ኢንዱስትሪ ውድቀት ከፍተኛውን ድርሻ የሚወስደው ሜቴክ ነው ብዬ ነው የምወስደው። ስለዚህ የስኳርን ብኩርና የወሰደ ብዬ ነው የምገልጸው።
አሁን የሜቴክ ኮንትራት ተነጥቆ ውሉ የወልቃይት ስኳር ፋብሪካን እየገነባ ለሚገኘውና በዘርፉ ልምድ ላካበተው የቻይና ኩባንያ ተሰጥቷል። ሆኖም ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው መስከረም ወር ባህር ዳር ተገኝተው ፕሮጀክቱ በ6 ወራት እንደሚጠናቀቅ የተናገሩት ሀሳብ አሁን በስኳር ኮርፖሬሽን እየተሰራበት ባለው የግንባታ የጊዜ ሰሌዳ ፉርሽ ሆኗል። ግንባታው ሙሉ በሙሉ ለመጠናቀቅ ከአሁን በኋላ እንኳን ከአንድ ዓመት በላይ ይወስዳል።
እንደ ውል አስተዳደር አሁን በተገባው ውል መሰረት ለ next crushing season ላይ ኦፕሬሽን ይጀምራል ነው ፋብሪካው። ይሄ ማለት ህዳር ላይ crushing ይጀምራል ነው። Next year ላይ አዎ መፍጨት ይጀምራል ነው። ይሄ ግን ውሉ በራሱ ሁለት phase ነው ያለው። መፍጨት መጀመርና ፋብሪካው ግንባታ ተጠናቆ ማለቅ ሁለቱ የተለያዩ ነገሮች ናቸው። መፍጨት ጀምሮ እየፈጨ ግን ሌሎች ቀሪ ስራዎች አብሮ ተያይዞ ማለቅ የሚችሉ ናቸው። ይሄ አብሮ ተያይዞ የሚያልቁት ስራዎች ፋብሪካው ኦፕሬሽን በጀመረ በ6 ወር ጊዜ ውስጥ ሙሉ በሙሉ ይጠናቀቃሉ ማለት ነው። እነዚህ ስራዎች መያዝ ያለበት ነገር ፋብሪካውን ከመፍጨት የሚያግዱት ነገሮች አይደሉም። ስለዚህ አብሮ ተያይዞ የሚሄዱ ናቸው። Almost ወደ 14 ወር ጊዜ ነው የሚፈጀው።
በአሁኑ ሰዓት ከረዥም ውዝግቦች በኋላ የግንባታውን እቃዎች ሜቴክ አስረክቦ እንደወጣና አዲሱ ኮንትራክተርም በቅርቡ ስራውን እንደሚጀምር የሚናገሩት የስኳር ፋብሪካው ስራ አስኪያጅ ደግሞ አዲሱ የግንባታ ተቋራጭ ግንባታውን በፍጥነት እንዲያጠናቅቅ ለማድረግ ሰፊ ድጋፍ ይደረጋል ብለዋል።
እንደ ስኳር ኮርፖሬሽን ይህንን ውለታውን ካቋረጠ በኋላ በአግባቡ ሊሰራ የሚችል ድርጅት አጫርቶ ልምድ ያለው፣ international በሆነ እንትን ልምድ ያለው ተቋራጭ፣ በሀገራችንም ወልቃይት ስኳር ፋብሪካ እየገነባ ያለ ድርጅት አሸናፊ ሆኖ ከሱ ጋር ስምምነት እየተደረገ ነው ያለው። Technical ም financial ም አሸናፊ ሆኗል። ስለዚህ ውለታውን በመገባደድ ላይ ነው ያለው።